ፈረንጆቹ አቆጣጠር 1940 አካባቢ አንድ የ60 ዓመት ሰው በጡረታ በሚያገኛት ጥቂት ገንዘብ ኑሮውን ይገፋ ነበር። ከእጅ ወደ አፍ አይነት ኑሮ ማለት ነው። ታዲያ ይህ ሰው በዚህ አይነት ኑሮዬን መግፋት አልፈልግም ይልና ይቺን ጡረታዬን ስጠብቅ ከምኖር እንደው ምን መስራት እችላለሁ ብሎ ራሱን ጠየቀ። ይሄኔ ጓደኞቹና ቤተሰቦቹ የሚወዱለት የተጠበሰ ዶሮ አሰራሩ ትውስ ይለዋል። ይህንን የዶሮ አሰራር ምናልባትም ሰዎች ይወዱት እንደው ብሎ ከሚኖርበት ኬንታኪ ከተባለ የአሜሪካ ግዛት ተነስቶ ብዙ ቦታዎችን አካለለ። ጣት የሚያስቆረጥም የዶሮ አሰራር አለኝ እስቲ ግዙኝ እያለ ሰዎችን ቢማጸንም የ1009 ምግብ ቤቶችን በር ቢያንኳኳም የሚሰማው አላገኘም። እስቲ አምጣን ሞክረው የሚል ሰው ባያገኝም በራሱ ይተማመን ነበርና ፍለጋውን ሳያቋርጥ በመቀጠሉ በመጨረሻም እሺ የሚለው ሰው አገኘ። ይህ ሰው ኮሎኔል ሃርትላንድ ሳንደርስ ይባላል። በዓለም ላይ ታዋቂ የሆነው የኬንታኪ ፍራይድ ቺክንስ ወይም KFC ሬስቶራንት መስራች ነው። በአሁኑ ጊዜ ከ24,000 በላይ የKFC ሬስቶራንቶች በ150 ሀገሮች ያህል ይገኛሉ። ከዚህ አጭር ታሪክ ሁላችንም ልንማረው የሚገቡ ትምህርቶች አሉ። አንደኛው፣ ሁላችንም በየተወሰነ ጊዜው ቆም ብለን ሕይወታችንን መመርመር ይገባል። መልካምና የምፈልግበት ቦታ ነው ያለሁት ወይንስ ሕይወቴ መሰረታዊ ለውጥ ያስፈልገዋል ብሎ መጠየቅ ይገባል። ያን ማድረግ ካልቻል በሕይወት አዙሪት ተጠልፈን ከዓመት ዓመት ራሳችንን የነበርንበት ቦታና ሕይወት ውስጥ ስንዳከር እናገኘዋለን። ሁለተኛው ቁም ነገር፣ ሕይወታችንን መርምረን ለውጥ እንደሚያስፈልግ ከወሰን ሐሳባችንን ወደ ተግባር መለወጥ ይገባል። ኮሎኔል ሳንደርስ ከቤቱ ቁጭ ብሎ በሐሳብ በመዋለል ብቻ የፈለገውን አላገኘም። በየምግብ ቤቱ ዞሮ ከሀገር ሀገር ተመላልሶ የሰው ፊት ገርፎት ነው ህልሙን ያሳካው። መልካም ሐሳቦች ጥሩ ቢሆኑም ለውጥ የሚመጣው በስራና በተግባር ብቻ ነው። ታዲያ ወደ ስራ ስንገባ ህልማችንን በደንብ አውቀን ወደ ህልማችን የሚወስደን መንገድም ረጅም ሊሆን እንደሚችል ተገንዝበን መሆን አለበት። ባንዴ ካሰብነው ካልደረስን ማለት የለብንም። ወደምንፈልገው ህይወት የሚወስደውን መንገድ ከያዝን በኋላ ትንሽም ቢሆን በምናየው ለውጥ እየተበረታታን ወደፊት መሄድ ያስፈልጋል። ሶስተኛው ቁም ነገር፣ በህይወት ውስጥ ስኬታማ ለመሆን እድሜም ሆነ ሌላ ምክንያት ሊገድበን እንደማይገባ ነው። አሁን በዚህ እድሜ ምን ለመሆን ነው? አይ አሁንማ ልጅ ተወለደ። ብቻ በተለያየ ምክንያት ህይወታችንን እንዳናሻሽል አንቀው የሚይዙንን አስተሳሰቦችም ሆነ ሰዎች ወደ ጎን አድርገን ለስኬት ራሳችንን ማዘጋጀት አለብን። አራተኛው ቁልፍ ሐሳብ፣ የኮሎኔል ሳንደርስ ታሪክ ተስፋ መቁረጥ እንደሌለብንም ያስተምራል። ኧረ እስቲ አርፈህ ተቀመጥ፣ የማይሆነውን እና ሌሎችም የሚያሳንፉንን ድምጾች ችላ ብለን በቁርጠኛነት መስራት ሕይወታችንን ለመቀየር የተለምነውን እቅድ ሳናሳካ እንዳንመለስ ይረዳል። ታዲያ ልብ በሉ፣ ወደ ኋላ የሚጎትቱን ሐሳቦች ሁሉ ከውጭ የሚመጡ አይደሉም። ብዙ ጊዜ ራሳችንን ራሳችንን አንቀን ወደ ኋላ የምናስቀረው። አእምሯችን ለም እንደሆነ መሬት ይመሰላል። የዘራንበትን ያበቅላል። በየቀኑ ጥንካሬን፣ ተስፋን፣ ቁርጠኛነትን እንዲሁም ሕይወቴን ለማሻሻል ኃላፊነቱ የኔ ነው የሚል በራስ መተማመንን ከዘራን ሕይወታችን ውስጥ ለውጥ ማየታችን አይቀርም። በተቃራኒው በየቀኑ የምንዘራው ሽንፈትን፣ ስንፍናን፣ ላለንበት ችግር ምክንያት መደርደርንና ተስፋ ቢስነትን ከሆነ በሕይወታችን የምናየው ያንኑ ይሆናል። ባይሳካስ ብሎ መፍራት የስንቱን ህልም እንደገደለው ቤት ይቁጠረው። አብራችሁን ስለቆያችሁ እጅግ እናመሰግናለን። ያካፈልናችሁ ሐሳብ ጠቃሚ ሆኖ እንዳገኛችሁት ተስፋ እናደርጋለን። ሌላ ቪዲዮ ወደ ማየትም ሆነ ወደ ሌላ ጉዳይ ከመሄዳችሁ በፊት እስቲ እነዚህን ሁለት ጥያቄዎች ራሳችሁን አሁኑኑ ጠይቁ። ሕይወቴ በምፈልገው አቅጣጫ እየሄደ ነው? ካልሆነስ አካሄዴን ለማስተካከል ካሁን ጀምሮ ላደርገው የምችለው አንድ ነገር ምንድን ነው ብሎ ራስን መጠየቅ ይገባል።
Like፣ share በማድረግ ይህን መልካም ሀሳብ ለሌሎች እንዲደርሱ ስላደረጋችሁ ምስጋናችን ይድረሳችሁ። አስተያየታችሁን በ comment አካፍሉን። ወደ ቻናላችን ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ የሰሞኑን ደንበኛ እንድትሆኑና በየጊዜው post የምናደርጋቸውን ቪዲዮዎች በቀላሉ ማግኘት እንድትችሉ እንጋብዛችኋለን። መልካም ቀን።